በዛሬው ቪዲዮ የማሳያችሁ Android secret code ኦችን በመጠቀም ስልካችሁን እንዴት አድርጋችሁ ፈጣን ማድረግ እንደምትችሉ አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሰላም ሰላም የዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአንድ በምርጥ ቪዲዮ ተመልሻለሁ። በዛሬው ቪዲዮ የማሳያችሁ የተለያዩ Android secret code ኦችን በመጠቀም እንዴት አድርጋችሁ የስልካችሁን ፍጥነት መጨመር እንደምትችሉ አሳያችኋለሁ። በዚህ ቪዲዮ አራት የሆኑ step ኦችን አሳያችኋለሁ። አራቱንም step ኦች እኔ ተጠቅሜ የሞከርኩትና እስካሁን ድረስ ስጠቀም የነበረው ነገር ነው። እነዚህ ነገሮች በመጠቀም አራቱንም step ብትተገብሩ ወይም ደግሞ አንዱም ብትተገብሩ ራሱ ለስልካችሁ ፍጥነት በጣም ይጨምራል ማለት ነው እና ይሄን ነገር አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በጣም አሪፍ ቪዲዮ። ይሄን ቪዲዮ like ማድረግ ጀምሩ። እሺ፣ ቀጥታ ወደ መረጃው ስገባ እንደነገርኳችሁ አራት step ኦችን አሳያችኋለሁ እና በመጀመሪያ ደረጃ ያስኩት አንደኛው step ማለት ነው፣ ስልካችን ላይ አንዳንዴ ለ battery saving ብለን ሊሆን ይችላል፣ ለቫይረስ ሊሆን ይችላል፣ antivirus ኦችን ማለት ነው። እነዛን application ኖች እንጭናለን። እነዚህ application ኖች ደግሞ ስልካችን RAM ኡ ትንሽ ከሆነ፣ ለምሳሌ የኔ ስልክ ራሱ መውሰድ ትችላላችሁ። ስልኬ ብዙም RAM የለውም። ስለዚህ ስልኬ ብዙ RAM ስለሌለው እነዚህን battery save antivirus application መጫኔ ትርጉም የለውም። ምክንያቱም እነዚህ background process ነው የሚያደርጉት። Background process ካደረጉ ደግሞ የስልኬን RAM መጠቀማቸው ማይቀር ነው። ስለዚህ ሌላ application በምንከፍትበት ሰዓት እነዚህ app ኦች የስልኬን ፍጥነት በጣም ይቀንሱታል ማለት ነው። ስለዚህ ምን እናደርጋለን? ስልካችን ላይ battery draining app የሚያደርጉትን መቀነስ፣ ለምሳሌ battery saver application ኖችን፣ antivirus ስልካችን ላይ የጫነው antivirus application ኖች ካሉ እነሱን application ማጥፋት። ስልካችን አሪፍ RAM ካለው ለእነዚህም በቃ RAM ስለሚኖረው ችግር የለውም። ነገር ግን ስልካችን የሚጨናነቅ ከሆነ እነዚህ application ኖች ትርጉም አልባ ስለሚሆኑ እነዚህን application ኖች ማጥፋት አለብን ማለት ነው። ሁለተኛው step ደግሞ ስልካችን RAM ያለምንም application clear ማድረግ። ይህን ለማድረግ ምንም የምንጠቀመው application የለም። ቀጥታ ምን እናደርጋለን? ወደ setting application እንሄዳለን፣ ወደ ስልኬ setting ማለት ነው። ከዛ በኋላ build number መፈለግ። አሁን ቀጥታ ወደ about phone ገባና about phone ላይ ገብቼ እዚች ጋር build number የሚል አለ። Build number ኡ ምን አደርጋለሁ? ሰባት ጊዜ እጫነዋለሁ። ልክ ሰባት ጊዜ ስጫን ለእናንተ developer option የሚል option ይመጣላችኋል። ይህ developer option እዚህ ጋር ይመጣላችሁ ሰባት ጊዜ ከተጫናችሁ በኋላ ማለት ነው። ልክ ሰባት ጊዜ ተጫናችሁ developer option ሲመጣ ትነኩታላችሁ። On ማድረግ አይጠበቅባችሁም፣ ችግር የለውም። On ማድረግ አይጠበቅባችሁም። ከፈለጋችሁ on አድርጋችሁ መጠቀም ትችላላችሁ። ልክ developer option ላይ ከገባችሁ በኋላ እዚች ጋር running service ምናለ አንደኛ አካባቢ ወደ መጀመሪያ አካባቢ ማለት ነው። Running service ምናለ ልክ እዚህ running services የሚለውን አንዴ እንገባለን። ልክ ከገባን በኋላ ስልካችን ላይ run የሚያደርጉ app ኦችን አጠቃላይ የ system app ኦች ሊሆኑ ይችላሉ ያመጣላችሁ። እዚህ ጋር እንደምታዩት system 42 ሜጋባይት ያህል RAM ይዟል። App ኦች 314 ሜጋባይት ያህል RAM ይዟል። Free ያለኝ 599 ሜጋባይት ብቻ ነው ማለት ነው። እና ከዚህ በተጨማሪ ሌላ ሌላ application በምከፍትበት ሰዓት በጣም ይጨናነቅና free RAM ይቀንስብኛል። ስለዚህ አሁን እዚህ ጋር ምን አደርጋለሁ? Background process እያደረጉ ያለው application እንደምታዩት 4.2 ሜጋባይት፣ data monitor፣ OS service 3.8 ሜጋባይት፣ setting 48 ሜጋባይት። Setting ን እንዳትነኩት፣ setting ስለሆነ አሁን ያላችሁበትም setting ላይ ስለሆነ setting ን አትንኩት። ነገር ግን ከ setting ውጭ እነዚህ ለምሳሌ OS service ስላል እሱን የነካችሁ ትገቡና stop ታደርጉታላችሁ። Stop እንደዚህ ታደርጉታላችሁ። Back እያላችሁ wallpaper አለ፣ wallpaper ም stop ታደርጉታላችሁ። አይ ችግር የለውም። በቃ background process እያደረጉ ስለሆነ Google Play service stop እናደርገዋለን። Back እያለን Phone Master stop እናደርገዋለን። አጠቃላይ በቃ እዚህ ጋር Boom Player ይሄ ገባችሁ stop stop ማድረግ ነው። በጣም ቀላል ነው ማለት ነው። ይቅርታ እንደዚህ እያደረጋችሁ stop አደረገ። ከላይም ደግሞ show cached process የሚል አለ። Show cached process የሚለውን እንዴ ትንጫና ድጋሚ ደግሞ iOS launcher አለ። የምጠቀው launcher እሱን አታጥፉት። Google Play service አሁንም እዚህ ውስጥ አለ። Stop Chrome አለ። Background process እያደረገ ያለ ማለት ነው። Dura Speed አለ። Google Play Store አለ። ሁሉንም የገባችሁ stop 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 ታደርጉታላችሁ። እንደዚህ አንድ በአንድ የገባችሁ stop ማድረግ የሚደብራችሁ ከሆነ ያስቀመጥኩላችሁ ከላይ ካርድ አለ፣ ከላይ የሚመጣ ቪዲዮ ማለት ነው። ያን ቪዲዮ ተጭናችሁ ካርዱን ተጭናችሁ በ application በአንድ one tap ብቻ አንዴ በመጫን ሙሉ clear ማድረግ stop ማድረግ ትችላላችሁ። እሱም ቪዲዮ ይህን ቪዲዮ ጨርሳችሁ ያን ቪዲዮ ተመልከቱት። እንደዚህ አንድ በአንድ የገባችሁ stop ከምታደርጉ የ application በአንዴ stop ያደርግላችኋል። ስለዚህ ያን ቪዲዮ መመልከት ትችላላችሁ። Description box ላይ ማስቀምጥላችሁ፣ comment የመጀመሪያ ላይ ማስቀምጥላችኋለሁ ማለት ነው። እና አሁን የመጀመሪያውን step ጨረስን። ሁለተኛው step ደግሞ ምንድነው? ማለትም ይቅርታ፣ ሶስተኛው step ምንድነው? Window animation scale ነው። ይህ window animation scale ለምሳሌ የሆነ application ከፍት ልክ እንደዚህ ተጭነን ለምሳሌ YouTube ሊሆን ይችላል፣ የሆነ application ስንከፍት process ያደርጋል። ማለትም process ስላችሁ Animation scale ያመጣላችሁ። ያው ስልካችሁ ለማሳመር ሊሆን ይችላል process ያመጣ። ያ ግን ስልካችንን ስለሚያጨናንቅ ምን እናደርጋለን? ተመልሰን setting ላይ እንገባለን። Setting ላይ ከገባን በኋላ እንደ ቅድሙ about phone ላይ ገብተን builder version 7 እነካለን። ነገር ግን አሁን developer option ስለመጣ builder option መንካት አይጠበቅብንም። ስለዚህ አሁን ቀጥታ ወደ developer option እንገባለን። ካልመጣላችሁ እንደ ቅድሙ builder የሚለውን ነክታችሁ build number የሚለውን ነክታችሁ developer option መምጣት ትችላላችሁ። ልክ developer option ላይ ገብታችሁ ይሄን ቪዲዮም ሰርቼበታለሁ። ይሄን ቪዲዮ ላይ ካርድ አስቀምጥላችሁ ያን ካርድ ተመልክታችሁ ነክታችሁ ቪዲዮ መመልከት ትችላላችሁ። Window animation scale የሚል አለ። ይሄን የነካችሁ 0.5 ወይም ደግሞ 0.5 የሚል አለ። እሱን ትነኩታላችሁ። ወይም ደግሞ በጣም የሚጨናነቅ ከሆነ off አድርጎት transition scale ም 0.5 ወይም ደግሞ 0.5፣ animation duration scale ም 0.5 ወይም 0.5 እናደርገዋለን። ያው የፈጠንኩባችሁ የሰራሁት ቪዲዮ ስላለ እሱን ብትመለከቱ አሪፍ ነው። በደንብ የተብራራ ቪዲዮ ስላለ ማለት ነው። እንደዚህ አድርጋችሁ ስልካችሁን animation scale ኦች off ማድረግ ትችላላችሁ። ማለትም ስልካችን ያው app ከ app web ምናምን ሲከፍት አኒሜሽን የተለያዩ ነገሮችን ያመጣላችሁ። እነዛ ነገሮች ይሄን እዚህ ጋር ስታጠፉ ስልካችሁ ወዲያው ነው የሚያመጣላችሁ፣ አኒሜሽኖቹ ይቆማሉ ማለት ነው። እና የመጨረሻውና አራተኛው step ደግሞ secret code ነው። ይህን secret code ተጠቅማችሁ ስልካችሁ ፈጣን እንዲሆን ማድረግ ትችላላችሁ። ይህ secret code ለማድረግ ቀጥታ ወደ dialer application ነው የምንገቡት። ወደ dialer application ገብታችሁ keypad ኡን ትነኩና እኔ የምጽፈውን secret code በደንብ ተመልከቱ። ኮከብ መሰላል ኮከብ መሰላል እጫንና 426 እጫንና መሰላል ኮከብ መሰላል ኮከብ፣ በደንብ ተመልከቱ። እንደዚህ ይመጣላችኋል። ከዛ በኋላ እዚህ ጋር events ይላል። Events የሚለውን ትጫናላችሁ። እንደዚህ አይነት የተለያዩ background process እያደረጉ ያሉ ነገሮችን ያመጣላችኋል። እዚህ ጋር ሶስት ነጠብጣቡን ተጭናችሁ advanced የሚለውን ስትጫኑ እዚህ ጋር process የሚያደርጉ ነገሮችን successful process ያደርጋል። ያው ይሄን ብቻ አድርጋችሁ ምንም አትንኩት። በቃ አድርጋችሁ መውጣት ነው። ከዚህ እንደዚህ አድርጋችሁ መጠቀም ትችላለች። ኮዱን ለማስታወስ ያህል እንዳትረሱት። ኮከብ መሰላል ኮከብ መሰላል 426 መሰላል ኮከብ መሰላል ኮከብ ብቻ ነው። በቃ እንደዚህ አድርጋችሁ ያው እኔ አድርጌዋለሁ ስላደረኩት ምንም አይመጣልኝም። እንደ ቅድሙ አድርጋችሁ on ታደርጉታላችሁ ማለት ነው። እና እንደዚህ እነዚህን አራት step ኦች በምትጠቀሙበት ሰዓት ስልካችሁ የእውነት በጣም ፈጣን ይሆንላችኋል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ like አድርጉ። በቀጣይ አሪፍ ነገር ይዤላችሁ እቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።